በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ ሰማያዊ በሆነው ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነትን እግዚአብሔር የሰጣችሁ ደግ አምላክ የባረካችሁ መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ሲከፍል የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ ኦርቶዶክሳውያን የእግዚአብሔር ልጆች የቅዱሳን ቤተሰቦች እናታችን የእመቤታችን የአስራት ልጆች ሁላችሁ ደህና ቆያችሁ። ሁሉን የሚችል አምላክ ክብር ምስጋና እስከ ዘላለም ይድረሰው። ወደ ትምህርቴ ከመግባቴ በፊት እንግዲህ ዘንድሮ የገናን በዓል ዳይፐር ይዘን ሆስፒታል አይደለም የምንሄደው፣ እመቤታችን ቅድስት ድንግል ማርያምን ነው ለእመቤታችን ስጦታ ነው የምንሰጠው። ለደብረ ጽዮን ወልቂጤ ቅድስት ድንግል ማርያም ከ140 ዓመት በላይ ዕድሜ ላላት ቤተክርስቲያን እዛ ያሉ አባቶች 80 ወንበር ግዙልን ብለዋል። እግዚአብሔር ይመስገን እስካሁን 12 ወንበሮች ሰዎች ገዝተውልናል። ከትናንትናው ማሳሰቢያችን በኋላ የአንድ ወንበር ሂሳብ 27,000 ኢትዮጵያ ብር ነው። እንግዲህ ስልኬ ላይ አሳውቁኝ። ስመ ክርስትናችሁንም ጨምሮ ስመ ክርስትናችሁን በሩ ላይ እንዲጻፍላችሁ ይህንን አድርጉ። 0911 413 80 ስልኬ ነው። እግዚአብሔር እናንተን ቤታችሁን ኑሯችሁን ይባርክ። በዋትሳፕ፣ ቴሌግራም፣ ቫይበር፣ ቦቲም ላይ መልእክት አኑሩልኝ። የተወዳችሁ እግዚአብሔር ልጆች መንፈሳዊ ሕይወታችንን ሊያወድምብን የሚችል ሳናቀው ሊያጠፋን የሚችል እንደ ቀልድ የምናደርጋቸው የጾምን የጸለይን ግን እንደ ቀልድ ደግሞ በሕይወታችን ውስጥ ሊጎዳን የሚችል አንዳንድ ድርጊቶቻችንን በዛሬው ትምህርታችን እግዚአብሔር ሊጠቁመን ነው የወደደው። እንግዲህ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል እግዚአብሔር ቃል። ሁልጊዜም ቢሆን ብርቱዎች ሆነን በተቀመጥንበት ስፍራ ከዛ በላይ ጨምረን አድገን ስር ሰደን ወደ ላይ አድገን ወደ ጎን አድገን እግዚአብሔር ወንዝ ዳር እንደተከለው ዝግባ መሆን ማደግ እንጂ በየቀኑ ቅጠላችን እየረገፈ ፍሬያችን እየረገፈ እየጠወለግን ምንሄድ መሆን የለብንም። ነገር ግን በኤማሁስ መንገድ የተጓዙ በእምነታቸው ተስፋ ቆርጠው ጌታቸው የሞተባቸው መስሏቸው እንደመጡት እየጠወለግን የምንሄድ ሰዎች በጣም ብዙ ምልክቶች ነው ያሉብን። ከምልክቶቹ በፊት ምንድን ነው እንድንጠወልግ የሚያደርገን? ለምንድን ነው እንደዛ ልንደክምም ሕይወታችን ላይ አደጋ ሊመጣ እንዲችል ምክንያት ምንድን ነው የሚገኘው የሚለው ማየት ነው የመጀመሪያ ያለብን። እንግዲህ የመጀመሪያው ምክንያት በቅዱሱ ስፍራ አለመገኘት። ጌታ አብርሃምን ሲጠራው ከእኔ ወደ ማሳያ ሀገር ውጣ ብሎታል። አብርሃም በኡር በባቢሎን አይሰራም ነበር፣ ለስራ አይመችም ነበር። ለስራ የሚመቸው ከነዓን ምድር ነበር፣ እግዚአብሔር ያሳየው ሀገር ነበር። ሀገር በራሱ ከተማ በራሱ መኖሪያ በራሱ ሙያ ማደሪያ ሕይወታችንን ለመስራት በጣም ወሳኝ ነው እንደምታውቁት። ስለዚህ እናንተ እግዚአብሔር ልጆች ከዓለም ወጥታችሁ ወደ ቤተክርስቲያን ወደ መንፈሳዊ ቦታ መምጣት ጀምራችኋል። የተመሰገናችሁ መጪዎች ነበራችሁ። ግን የሆነ ጊዜ በራሳችሁ ምክንያት እያቋረጣችሁ የደከማችሁ የቀራችሁ የቀራችሁ መጣችሁና ሙሉ ለሙሉ ቤተክርስቲያን የምትሄዱት ለክብረ በዓል ብቻ ወይም ከብዙ ሳምንታት በኋላ የምትሄዱ ስለሆናችሁ እዚያ ያለው የህብረቱ ኃይል ለምሳሌ 2ና 3 ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኛለሁ ያለው፣ ወንድሞች በህብረት ቢቀመጡ መልካም ነው፣ እግዚአብሔር በዛ ሕይወትና በረከትን አዛለሁ ያለው ያ ህይወቱ በረከቱ ያ መልካሙ ነገር ሳይደርሰን ይቀራል። አያችሁ፣ ብቻችንን ስለምንቆይ ብቻችንን የምንቀመጥ ሰዎች ምክንያት አለን። እኔ ቤቴ እግዚአብሔርን ያመለኩት አይደለም ወይ ጸልያለሁ፣ ጾማለሁ እንላለን። ግን ብቻችንን ስንበራና በጋራ ስንበራ መብራቱ እኩል አይደለም። ጌታ ደግሞ 2ና 3 በመሆናችን መካከል ነው የሚገኘው። ለምን ሰው ሲፋቀር ፍቅር በባህሪው ፍቅር የሆነው ጌታ በመካከላችን እንዲገኝ ይጋብዘዋል። አያችሁ፣ አብሮ መሆን የመፋቀር ምልክት ነው። ሰው ፍቅርን ሲሸሽ፣ ህብረትን ሲሸሽ፣ አብሮ መጸለይ፣ አብሮ መቀደስ፣ አብሮ ማስቀደስ ሲተው ህይወቱ መድከሙ የማይቀር ነው። ምክንያቱም መብራቱ ይጠፋበታል። ህይወቱና በረከቱን እያጣው እያጣው ሊመጣ ይችላልና ወደ ቅዱሱ ቦታ መሄድን ስትተዉ ወይም ስትደክሙ ሕይወታችሁን በማታውቁት ሁኔታ እየደከመ እየደከመ ይመጣል። አንድ ችግኝ ከተተከለበት፣ ካደገበት፣ ከለመደው መሬት ነቅላችሁ ብታስቀምጡት ወዲያው ምንድን ነው የሚሆነው? መጠውለግ ነው የሚጀምረው። ዝም ካላችሁት እያደረ እያደረ እየሞተ እንደሚመጣ ክርስቲያኖችም ቀስ እያለን መጸለይ ይደክመናል፣ መስማት ትዕግስት እናጣለን፣ ማንበብ እንደውም አይሆንልንም። በቃ እየደከምን እየደከምን ቀስ እያለን ሙሉ ለሙሉ ክርስትናውን ትተነው እርግፍ አድርገነው ዓለማዊ ሆነን ልንቀመጥ እንችላለንና የመጀመሪያው ነገር የምንቀመጥበት፣ የምንኖርበት፣ ልናድግበት የሚገባውን የቅዱሱን ቦታ ቤተክርስቲያንን መራቅ መተው አሁን ለሚባለው አደገኛ የሆነ ሕይወት ሸርተቴ ሊያጋልጠን እንደሚችል በደንብ ማወቅ ያስፈልጋል። አንደኛው ነገር ይሄ ነው። ሁለተኛው ነገር መስማት ማቆም፣ መስማት ማዳመጥ ማቆም። የእግዚአብሔር ቃል እምነት ከመስማት ነው፣ መስማት የእግዚአብሔርን ቃል ነው ይላል። ሰው የእግዚአብሔርን ቃል ሲያዳምጥ በሕይወቱ በጣም እያደገ ይመጣል። የእግዚአብሔር ቃል መንፈሳዊ ምግብ ነው። ሰዎች እንዲታነጹ፣ ውስጣቸው እንዲሰራ፣ እንዲገነባ ትልቁ አቅማቸው የእግዚአብሔር ቃል ነው። እንኳን ዛሬ ሰባኪ በሞላበት ዘመን፣ ጥንት እንኳን በነበሩት አበው በእነ አብርሃም፣ በእነ ይስሐቅ፣ በእነ ያዕቆብ ዘመን እነዚህ ትልቅ አባቶች፣ ታላቅ አባቶች የቆሙት የበረቱት የእግዚአብሔርን ቃል እያዳመጡ ነበር። እግዚአብሔር በራእይ በተለያየ መንገድ በሕልምም አንዳንድ ጊዜ ድምፅ እያሰማ ይናገራቸው ነበር እና የሚናገራቸው ቃል ሕይወታቸውን ይመራ ነበር። ከባድ ችግሮች ሲገጥማቸው የሚሰሙት ቃል ያበረታቸው ነበር። ለምሳሌ ያዕቆብን ስትመለከቱት ዘፍጥረት መጽሐፍ ምዕራፍ 31 ላይ አጎቱ ሲዘርፈው፣ አጎቱ ላባ ሲያስጨንቀው፣ ደሞዙን ሲቀማው፣ ሲያሳዝነው እግዚአብሔር በጎን ይመጣና አይዞህ እኔ ካንተ ጋር ነኝ፣ ወደ አገር ትመለሳለህ ይለዋል። ያንን ድምፅ ስለሚያውቅ የአጎቱን ከባድ የሆነ ንጥቂያ ይታገስ ነበር፣ በቃ ይችል ነበር። እግዚአብሔር ከኔ ጋር ነው ብሎ እንዲበረታ ያደርገው ነበር። ይሄ እንዲሆን የሆነው ግን ያዕቆብ እግዚአብሔርን መስማት በመቻሉ ነው። ምንም ባይሰማስ፣ ሰው ጨክኖበት የገዛ ልቡ ደክሞበት እግዚአብሔር ሲናገር ባይሰማ አንድ ሰው ምንድን ነው ሊሆን የሚችለው? በቃ ተነቅሎ መጥፋት ነው። እና ሰው በእግዚአብሔር ቃል ነው የሚታነጸው፣ በእግዚአብሔር ቃል ነው የሚበረታው፣ ተስፋ የሚያገኘው፣ በእግዚአብሔር ቃል ነው መኖር እንደሚችል የሚሰማው። በእንጀራ ብቻ አይደለም አይደል? ጌታ ኢየሱስ ክርስቶስ ያለን ሰው ከእግዚአብሔር አፍ በሚወጣም ቃል ነው የሚኖረው። መኖር በራሱ ጸንቶ መኖር፣ መኖር የሚለው ራሱን የቻለ ትርጉም ያለው ሰፊ ትምህርት ነው። መኖር የሚቻለው እግዚአብሔርን ቃል በመስማት ነውና የእግዚአብሔርን ቃል በመስማት ብዙ ነገሮችን እናውቃለን። ከብዙ ነገሮች እንጠበቃለን። ነገሮቻችን በብዙ ነገር እንጨምራለን። እንደ ንጋት ብርሃን እየደመቅን እየጨመርን እንመጣለን። የማናውቃቸውን መንፈሳዊ እውቀቶች እናገኛለን። በልማድ የምናደርጋቸውን በእውቀትና በእምነት እናደርጋለን። ያ ደግሞ ቶሎ ፈጣን ምላሽ ከሰማይ እንድናገኝ ያደርገናል። እና እግዚአብሔር ቃል በሕይወት ለማደግ እጅግ ወሳኝ ነገር ነው። እና ጠላት ግን ምንድን ነው የሚያደርገን? በልባችን የሰባኪዎቹን ስንፍና፣ ሰባኪ ይሰለቸናል፣ አንዳንዶቻችንም ያስጠላናል። በአጠቃላይ እግዚአብሔር ቃል የሚናገር ሰው ገና ስንከፍተው ዩቲዩብን ወይም ሌላውን እያስጠላ ነው የምንከፍተው። የማስጠላት መንፈስ ጥልቁ የሆነው መንፈስ ነው። አያችሁ፣ ውጊያ ሲከፍትብን ልባችን ውስጥ ሰባኪ ሁሉ ያስጠላናል። ከዛ ቀስ እያለ ስብከቶቹን እየተውን እየተውን ወደ ፖለቲካ፣ ወደ ሙዚቃው፣ ወደ entertainment ኡ ሌላ መለስ እንላለን እና ያኛውን የምንታነጽበትን ያን የቀና መንገድ የሚያሳየንን ቃል እንተዋለን። ያኔ መሞት እንጀምራለን ማለት ነው። እግዚአብሔር ልጆች ምንም ቢሆን እግዚአብሔርን ቃል ሳታዳምጡ አትዋሉ፣ ሳታነቡ አትዋሉ። በሕይወታችሁ ማደግ ከፈለጋችሁ ይህን ማድረግ አለባችሁ። መንፈሳዊ ምግብ ነው። ስጋ እንጀራ እንደሚበላ ሁሉ ይሄ መንፈስም ውስጣችን ያለችው ነፍስና መንፈሳችንም የእግዚአብሔር ቃል በመመገብ ነው ሕያው የምትሆነው። ከልክለናት ሁሌ ፖለቲካ፣ ሁሌ ሙዚቃ፣ ሁሌ እንጀራ ብቻ የምንመግብ ከሆነ ሰውነታችንን እውነት ለመናገር በምንም መንገድ በመከራ ውስጥ ልንጸና በሕይወት ሰልፍ ውስጥ ልናሸንፍ አንችልም። እና በጣም ብርቱ የምንሆነው በእምነት የምንጸናው ጠንካሮች የምንሆነው የእግዚአብሔር ቃል እያገዘን መኖር ስንጀምር ነው። ሌላው ሶስተኛው መንፈሳዊ ልምምዶችን ከትንሽ አለመጀመር። ትልቅ ስራ ለመስራት እንመኛለን። ትልቅ ሰው የሚሰራው ለምሳሌ ዳንስ ለመርዳት እናስብና መቄዶንያ ቢንያምን መሆንን ነው የምንመኘው፣ ወይም ወይዘሮ አበበች ጎበናን መሆን እንመኛለን። ግን ልንሆን አንችልም።
በአንዴ ወደዛ ልደርስ አንችልም። እማንደርሰውን እንመኝና ትንሹን ነገር እንተዋለን። ቁም ነገር አይመስለንም። አጠገባችን አንድ ድሃ ትምህርት ቤት የሚከፍትለት አጥቶ እየተቸገረ እያለቀሰ ትምህርት የሚያቋርጥ ወጣት አለ። ማን አስተውሎ አጠገባችን ያለ። እኛ ግን በጣም ብዙ ሰዎች ተሰብስበው ያሉበትን ተቋም መምራትን ነው የምንመኘው። ትንሹ ላይ መታመን ያቅተንና በትልቁ እናቀዳለን። ትልቁ ደግሞ በአንድ አይደረስበትም፣ ተስፋ እንቆርጣለን። እና በአጠቃላይ የሚመኙ ቅዱሳን እንሆናለን። ቅዱሳን ለመሆን እንፈልጋለን። ተቀድሰናል በክርስቶስ ደም። በመልካም ስነ ምግባር መኖር እንፈልጋለን። ግን የምኞት ቅዱሳን እንሆናለን። አያችሁ፣ እውነተኛ ተግባራዊ ቃል ስጋ የሆነለት ክርስቲያን የሚኖረውን የሚያምነውን የሚሰብከውን የሚያምንና የሚኖር ጥቂትም ቢሆን እየሰራ እግዚአብሔርን የሚያገለግል ሰው መሆን አለመቻላችን በሕይወታችን ውስጥ እንድንደክም ያደርገናል። ሰው በልኩና በአቅሙ ነው የሚመገበው፣ የሚራመደው፣ የሚሮጠው፣ የሚተኛው፣ የሚነሳው። ሕፃን ልጅ በልኩ በአቅሙ ነው። ትልቅ ሰው ካልሆንክ ብሎ በልጅነቱ ቢያስብ ሊመኝ ይችላል፣ ግን ሊሆን አይችልም። ማደግ አለበት፣ ጊዜ ይፈልጋል። እና እንደዚህ አይነት በቃ የጥሩን አጠገባችን ያለውን ቀላል የሚመስለውን ትንሽ የሚመስለንን ጥሩ ነገር ለማድረግ አንለማመድም። ቃሉ የሚነግረንን ነገር ተግባራዊ ለማድረግ ትልልቅ ሰዎች መሆን እንዳለብን ነው የሚሰማን፣ ከቅዱሳን አንዱ እንደሆነን። ስለዚህ እንደዚህ ስለምናስብ እንደዛ መሆን ስለምንቸገር በቅዱሳን እየቀናን እዛው በቆምንበት ግን እንቀራለን ማለት ነው እግዚአብሔር ልጆች። እና በትንሽም ነገር ቢሆን ራስን ከመንፈሳዊ አገልግሎት ጋር ማገናኘት ያስፈልጋል። በትንሽም ደብተር ማስጠናት ሊሆን ይችላል። ሰውን ለማገልገል ለምሳሌ የድሃውን ልብስ ማጠብ ሊሆን ይችላል። ቀላል የምንላቸው ነገሮች፣ እነዚህ ነገሮች ብዙ ገንዘብ invest አድርጎ እንደነ ቢንያም ድሆችን ከመርዳት መነሻ የሚሆነው እሱ ነው። እዛ ጋር አልደረስኩምና ዋጋ የለኝም ብለን ትልቁ እቅዳችን ተስፋ ሲያጣ ተስፋ ቆርጠን ከጨዋታ ውጭ ልንሆን ስለምንችል በመንፈሳዊ ሕይወታችን እንድናድግ ትንሽ መንመስ የምንላቸውን ጥቃቅን የምንላቸውን ነገሮች ሳይቀር በታማኝነት መወጣት መለማመድ ያስፈልጋል። እግዚአብሔር ልጆች፣ ሌላው በጣም ከፍተኛ የሆነ አደጋ ወይም ደግሞ ውድቀት የሚገጥመን ሳንጸልይ እግዚአብሔር ስናገለግል፣ ጸሎት የሚባል ነገር የማንጸልይ ሰዎች አለን። ጸሎት እየጸለዩ የማይጸልዩ በጣም ብዙ ክርስቲያኖች አሉ። ዳዊት እየደገሙ የማይደግሙ፣ ዝም ብሎ በልማድ ብቻ የሚያደርጉ፣ መንፈሳዊ ትርጉሙ መንፈሳዊ ኃይሉ የማይታወቃቸው ሰዎች አሉና እነዚህን ሰዎች እንዳትሆኑ ነው። ሁልጊዜም ቢሆን በአምልኳችን ውስጥ ትርጉም ያለው ጸሎት ምንጸልይ መሆን አለብን። ጸሎታችን ትናንትናም ተምረነዋል፣ እስክንቀበል ድረስ አቅጣጫ የሚሰጠን ጸሎት መጸለይ መቻል አለብን። ስለ ሁሉ ነገር መጸለይ አለብን። በዙሪያችን ስላሉ ስለምንወዳቸው ሁሉ መጸለይ አለብን። ጸሎት ሕያው የመሆን ምልክት ነው። ከእግዚአብሔር ጋር የመኖር እስትንፋሰ ክርስቶስን እየሳብን እያወጣን እያስገባን እንደሆነ የምናረጋግጥበት መሳሪያ ጸሎታችን ነው። የማይጸልይ ክርስቲያን ድንጋይ ነው የሚሆነው። ይገርማችኋል። በቆመበት ባለበት ወደ ድንጋይ ነው የሚቀየረው፣ እንደ ሎጥ ሚስት በቃ ወደ ድንጋይ። አይጸልይም፣ ግን ከእግዚአብሔር ጋር ለመምጣት መጥቷል። ምንም ነገር የማይለሙ የማይሰሙ ብዙ እኮ አገልጋዮች አሉ። ጽድቅ የማያስደንቃቸው፣ ኩነኔ የማያስደነግጣቸው ድንጋይ፣ በቃ በቆመህ ድንጋይ የምትሆንበት እድል ሊገጥም ይችላል። እና መጸለይ እጅግ አስፈላጊ ነገር ነው። እግዚአብሔር ልጆች፣ ትንሽም ትልቅም ነገር ቢኖር ምንም ነገርም ባይኖር ጸሎት ምስጋናም ነው፣ አድንቆትም ነው፣ አንክሮም ነው። እግዚአብሔርን ማድነቅ፣ የእሱ በመሆናችን መደነቅ፣ ከእግዚአብሔር ጋር መዋል፣ እሱን መውደድ እንጀምራለን። ስንጸልይ እሱ መውደድ እንጀምራለን፣ ማመን እንጀምራለን። ስጦታውን እናስተውላለን። ከኛ እንዳልሆነ ነገር ከእሱ እንደሆነ እየገባን ይመጣል እና ይሄ እንድናድግ ያደርገናል። ግን በተቃራኒ ግን ብንተወውስ በቁማችን ልንወድም እንችላለን። ትልቅ ከተማም ቢሆን ጸሎት ያቆመ ሰው መውደሙ አይቀርም በቃ። እና መጸለይ በጣም ለመንፈሳዊ ሕይወታችን እድገት ጠቃሚ ስለሆነ አለመጸለይ ምን ያህል ጎጂ እንደሆነ እንድናስተውል ያስፈልጋል። የመጨረሻ ነገር መንፈሳዊ ሕይወታችንን የሚጎዳብን ትልቁ ነገር ጠብ መውደድ፣ መጣላት፣ ከሰው ጋር መጣላት፣ ከሰው ጋር መጣላትን አለመፍራት፣ እዛ ሰው ላይ ክፉ መናገርና ክፉ ማድረግን አለመፍራት በጣም አደገኛ ነገር ነው። በጣም ሕይወታችንን እንቅፋት ሊፈጥርበት ይችላል። የሰው ሐዘን የገባበት ሕይወት እድገት የለውም። በቃ እድገት የለውም። አሁን አንዳንድ የሚገነፍል ወተት ምናምን ስተፈሉ ታውቃላችሁ እህቶቼ፣ እየገነፈል ሲያስቸግር ማንኪያ ይጨመርበታል፣ ከዛ ይረጋጋል።
እንዳናድግ በቃ ልክ የሚገባው ብረት እሱ ነው። ይሄ መጣላት፣ በቃ ቂም መያዝ፣ መናደድ፣ መኮራረፍ እንደ ልምምድ ይዘን መንፈሳዊነታችንን ለማሳደግ መሞከር ሞኝነት ነው። መንፈስ ቅዱስ የሚሰራበት ሰውነት ይቅር የሚል ባዶ ሰውነት ነው። በቃ መርዙን የተፋ፣ የተናዘዘ፣ ይቅር ያለ፣ ይቅርታን የሰጠ መሆን ያስፈልጋል። እና ይህንን ልምምድ በደንብ መለማመድ አለብን። አለዛ እነዚህ ነገሮች ከተውናቸው ግን የህይወት ውድመት ሊገጥመን ይችላል። ይህን እንድታስቡት ነው። የሰማነውን በልቦናችን ጻፍ። የጌታችን ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቅድም ያሳሰብኳችሁን የወንበሩ ማሳሰቢያ እንዳትረሱ። ትምህርቱን ደግሞ ሳትወዱትና ቢያንስ ቃለ ሕይወት ያሰማልን ብለው comment ሳታደርጉ እንዳትወጡ። እግዚአብሔር እናንተን ዘራችሁን ይባርክ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።